ኢሳ ሲናገር ከኔ አብ ይበልጣል ብሏል። ይህንን ጥያቄ ብዙ ጊዜ ክርስቲያኖች ሲጠይቋቸው መልስ አይሰጡም ይላል አንድ ወገናችን። ጸጋና ሰላም ይብዛላችሁ ወገኖቻችን። ይህንን መልእክት share፣ copy link እያደረጋችሁ ለሁሉም ሰው አድርሱ። በመጀመሪያ ደረጃ ቃሉን የተናገረው ኢሳ አይደለም። ቃሉን የተናገረው ጌታችን ኢየሱስ ክርስቶስ ነው። ኢሳ የሚለው ቃል ያለው ቁርአን ላይ ነው። ብዙ ጊዜ እንደተነጋገርነው እንግዲህ ቁርአን የተጻፈው ብዙ ክፍል ከመጽሐፍ ቅዱስ ኮፒ ተደርጎ እንደሆነ እናውቃለን። መሐመድ በሰሃቦቹ ቁርአን ሲያጽፍ ለሆነ character ኢሳ የሚለውን ስም ተጠቅሟል እንጂ የተናገረው ኢሳ አይደለም። ኢሳ የሚለው ቃል ያለው እዛ ቁርአን ላይ ነው። እኛ ኢሳ የሚባል አናቅም ማለት ነው። የአረብ ክርስቲያኖች ኢየሱስ ሲሉ አልመሲህ ወይም ደግሞ የሹዓ ብለው ነው የሚናገሩት ማለት ነው። ኢየሱስ ለማለት ከሆነ ኢሳ የሚለውን ቃል የተጠቀምከው ማለት ነው። ወደ ጥቅሱ ስንመጣ ጥቅሱ የተጻፈው የዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ነው ማለት ነው። ቃል በቃል ስናነበው ከኔ አብ ይበልጣል ይላል ጥቅሱ። ጌታችን ኢየሱስ ክርስቶስ ይህንን ቃል ተናግሮታል። አሕዛብ ወገኖቻችን ይህንን ጥቅስ በማንሳት እነሱ ለፈለጉት ሐሳብ ሰዎችን ለማሰናከል መጣቀሻ ስለሚመስላቸው ከኔ አብ ይበልጣል ብሏል ኢየሱስ፣ ስለዚህ ሊመለክ አይገባውም፣ ለምን ታመልኩታላችሁ እያሉ የኔ ቢጤ የሆኑትን ክርስቲያኖች በእምነታቸው ያልጠነከሩትን ሰዎች ለማሰናከል ይሞክራሉ ማለት ነው። በሚዲያ ላይ ተምረው በሚዲያ ላይ የሚጠፉ ብዙ ሰዎች አሉ በዚህ ዘመን ማለት ነው። የእነሱን ወሬ እየሰሙ ማለት ነው። ግን ጥቅሱ እንደዛ ለማለት አይደለም ጌታ የተናገረው ማለት ነው። ምክንያቱም በሌላ ቦታ እኔና አብ አንድ ነን ብሎ ስለተናገረ ማለት ነው። ወደ መልሱ ስመጣ ጌታችን ኢየሱስ ክርስቶስ ከኔ አብ ይበልጣል ያለው ለምንድን ነው ስንል በመለኮት፣ በባህሪ፣ ዓለምን በመፍጠር፣ በአገዛዝ፣ ይህንን ዓለም በማሳለፍ አይደለም። ከኔ አብ ይበልጣል የሚለውን ጥቅስ ለመረዳት በመጀመሪያ ደረጃ ጌታችን ኢየሱስ ክርስቶስ ከአብ ጋር በመለኮቱ የተካከለ፣ በባህሪ፣ በፍቃድ አንድ እንደሆኑ የተናገረባቸውን ጥቅሶች ልንገራችሁና ከኔ አብ ይበልጣል ለምን እንዳለ ደግሞ እናያለን፣ እንረዳለን ማለት ነው። የዮሐንስ ወንጌል ምዕራፍ 14ን ከቁጥር 1 ጀምራችሁ ሙሉ ሐሳቡን እናንተ አንብቡት። እኔ ለዚህ መልስ እንዲሆነኝ የተወሰኑ ጥቅሶችን አንስቼ ላንብብላችሁ ማለት ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ስናነብ ጌታችን ኢየሱስ ክርስቶስ ለሐዋርያት እንዲህ ይላቸው ነበር። በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ። ወደ አባቴ እሄዳለሁ፣ ስፍራ ማዘጋጅላችኋለሁ። መንገዱ የሚሄድበትንም ታውቃላችሁ፣ መንገዱንም ታውቃላችሁ ይላቸው ነበር ማለት ነው። እኔ የፈለግኩት አሁን ቁጥር 7 ላይ ያለውን ቃል ነው። ቁጥር 7 ላይ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁኑም ጀምራችሁ ታውቁታላችሁ አይታችሁትማል አላቸው ይላል። ማንን ያዩትኝ? አብሯቸው ያለው ኢየሱስ ነው። አብ ስጋ ለብሶ ነበር። መቼ ነው ያዩት? የት ነው ያዩት? እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር እያላቸው ነው። ከአሁኑም ጀምራችሁ ታውቁታላችሁ አይታችሁትማል አላቸው። ይህ ጥቅስ እንዴት ትተረጉሙታላችሁ እናንተ? እኔ ከአብ አንሳለሁ ብሏል እያላችሁ ሰውን ለማሳሳት ትሞክራላችሁ። እሺ ይህንን ጥቅስ እንዴት ነው የምትረዱት? እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁኑም ጀምራችሁ ታውቁታላችሁ አይታችሁትማል አላቸው። ለማን? ለሐዋርያት። ምን ማለት ነው ትርጉሙ? እኔን ያየ አብን አየ። እኔና አብ አንድ ነን ማለት ነው። በዮሐንስ ወንጌል ላይ ስናነብ በሌላ ቦታ ወደ ታች ወረድ ብለን እኔና አብ አንድ ነን ይላል። ከአሁኑም ጀምራችሁ ታውቁታላችሁ አይታችሁትማል አላቸው። አለቀ። ምን ማለት ነው ትርጉሙ? እኔና አብ በመለኮት አንድ ነን፣ በባህሪ አንድ ነን ማለት ነው። የሚብሰው ጥቅስ ደግሞ ከዚህ ቀጥሎ ያለው ነው፣ ቁጥር 8 ላይ ማለት ነው። ፊልጶስ፣ ሐዋርያው ቅዱስ ፊልጶስ ማለት ነው፣ ጌታ ሆይ አብን አሳየንና ይበቃናል አለው። ጌታችን ምን አለው? ኢየሱስም አለው አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? አለው። አለቀ። እንግዲህ ወዴት እንሂድ? ራሱ እኔን ያየ አብን አይቷል። ይህን ሁሉ ዘመን አንተ ጋር ስኖር እንዴት አታውቀኝም አለው ለሐዋርያው ለቅዱስ ፊልጶስ ማለት ነው። ስለዚህ መጽሐፍ ቅዱስን እንዲህ ይላል ለማለት ሙሉ ምዕራፉን አንብበህ ከዘፍጥረት እስከ ራእይ መጽሐፍ ቅዱስን ሙሉን ተረድተህ እንጂ አንድ ኡስታዝና gift ፈላጊ ተከታይ ፈልጎ አንድ ሰው አንድ ጥቅስ አንስቶ የሚለፈልፈውን በቲክቶክ እያነሳ ለጥያቄ አይሆንም ማለት ነው። ስለዚህ ኢየሱስ ክርስቶስና አብ በመለኮት አንድ ናቸው። ይህንን ካየን ከኔ አብ ይበልጣል ያለው ለምንድን ነው ወደሚለው ሐሳብ እንምጣ። ከኔ አብ ይበልጣል ያለው ለምንድን ነው ስንል ስጋ የለበሰው ማን ነው? ወልድ ነው። የተናገረው ለትህትና ነው። አብ ስጋ ለብሷል? አልለበሰም። መንፈስ ቅዱስ ስጋ ለብሷል? አልለበሰም። ስለዚህ በዚህ ከኔ አብ ይበልጣል አለ ክርስቶስ። ስጋ የለበሰው ወልድ ስለሆነ ማለት የተናገረው ለትህትና ነው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 6 ላይ እንዲህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል። ከኔ አብ ይበልጣል ማለት በኃይል፣ በስልጣን፣ በአገዛዝ፣ በመለኮት፣ በፍቃድ፣ ዓለም በመፍጠር አይደለም። ከኔ አብ ይበልጣል ማለት አንድም ለትህትና ነው። ወንድሜ ከኔ ይበልጣል በሉ ነው። እህቴ ከኔ ትበልጣለች በይ ነው። ለሐዋርያት ከናንተ ታላቅ መሆን የሚፈልግ ቢኖር የእናንተ አገልጋይ ይሁን ያላቸው ማለት ነው።
ትህትናን ያስተማረው ማለት ነው። ስለዚህ በመጽሐፍ ቅዱስ ክርስቶስ ተራበ፣ ተጠማ፣ ተገረፈ፣ ተሰደደ ተብሎ የተጻፈው፣ ጸለየ ተብሎ የተጻፈው ተማር ትህትናን በለበሰው ስጋ እንጂ ከኔ አብ ይበልጣል ማለት አብ የሱ እናንተ እንዳሰባችሁት አብና ወልድ በመለኮት የሚለያዩ ሆነው አይደለም ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ብሎ ተናገረ ማለት ነው። አሕዛብ ወገኖቻችን ኢየሱስ ክርስቶስ ከድንግል ማርያም ማኅፀን አደረ ተወለደ ስንል ዓለምን ተወ ያልን የሚመስላቸው ብዙ አላዋቂዎች አሉ ማለት ነው። ከሰማየ ሰማያት ወርዶ በድንግል ማርያም ማኅፀን አደረ ተወለደ፣ የሰውን ስጋ ለበሰ ስንል ሰማያትን ለቆ ወረደ፣ ልክ ዝናብ ከጠፈር ከደመና ወደ ምድር እንደሚወርደው እንደዚህ ዱብ ብሎ የሚመስላቸው ሰዎች አሉ። እንደዚህ ወረደ የምንል የሚመስላቸው ሰዎች አሉ። እንደዚህ አይደለም። ጌታችን ኢየሱስ ክርስቶስ በድንግል ማርያም ማኅፀን አለ ስንል ዙፋኑን አልለቀቀም፣ በሰማይም አለ። ምክንያቱም እሱን ቦታ የሚወስነው ስላልሆነ ማለት ነው። ስለዚህ ይህን ለማለት ነው። ሰላማችሁ ይብዛ።